The war,
You're not in a good position. You don't have the cards right now. You're gambling with World War III. You're gambling with World War III. And what you're doing is very disrespectful to the country, this country.
ሶማሊያ በጥቃት ቀን ውስጥ ቃሏን አጥፋለች። ለኢትዮጵያ የባህር በር አልሰጥም፣ ወደብ ብቻ ነው ብላለች። በዓለም ታይቶ የማይታወቀው የቤተ መንግስት ጦርነት በኦቫል ኦፊስ። በጭንቅ ውስጥ ያሉት ዘለንስኪ በትራምፕና ምክትላቸው ጄዲ ቫንስ ቁጣና ማስፈራሪያ ሲዋከቡ ታይተዋል። በመግቢያችን ላይ የተመለከታችኋቸውን ምስል በወፍ በረር እንቃኘዋለን። የኤርትራን ጦር ለመግረፍ አቅሙ አለን። የቀድሞ መከላከያ ሚኒስትር አብርሃም በላይ የኤርትራ ጦር የኢትዮጵያን ሕዝብ እያሰቃየ ነው፣ የተባበሩት መንግስታት ድርጅት ነው ይህንን ያለው። ኤርትራን በተመለከተ ምን አዲስ ነገር አለ? በጥንቅራችን ትሰማላችሁ። ሌሎችም ወቅታዊ ጉዳዮች የመረጃ ጥንቅራችን አካል ናቸው። አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ ሸገር ታይምስ ቤተሰቦች እንዴት ናችሁ? የመረጃ ጥንቅራችን እነሆ ሰዓቱን ጠብቆ ተጀምረዋል። በመግቢያችን ላይ ያዳመጣችኋቸውን ጉዳዮች እንደሚከተለው በዝርዝር እንመለከታለን። አብራችሁን ቆዩ። ወደ ቀዳሚ ጉዳያችን አመራን። በዓለም ታይቶ የማይታወቀው የቤተ መንግስት ጦርነት በኦቫል ኦፊስ። በሕይወቴ እንዲህ አይነት ጋዜጣዊ መግለጫ አይቼ አላውቅም ትላለች የኤቢሲ ኒውስ የዜና ክፍል አለቃና የነጩ ቤተ መንግስት correspondent ሜሪ ብሩስ። በጭንቅ ውስጥ ያሉት ዘለንስኪ በትራምፕና ምክትላቸው ጄዲ ቫንስ ቁጣና ማስፈራሪያ ሲዋከቡ ታይተዋል። እዚህ የመጣው ሀገርን ከጦርነት ማውጣት ስለሚችል ዲፕሎማሲ ለመምከር ነው። አንተ የመከራከርም ሆነ የመጮህ መብት የለም። እየተጫወትክ ያለኸው በሶስተኛው የዓለም ጦርነት ካርድ ነው። አነጋገርህ፣ አቀራረብህ የሀገራችን ክብር ይነካል። እናም ስምምነቱን እንዲፈረም ከፈለግ እኛ የምንልህን ስማ፣ ካልሆነ ግን ብቻህን ትዋጋለህ ሲሉም አጣደፉት። ለዚህም ነው የኤቢሲ ኒውስ አለቃና የነጩ ቤተ መንግስት correspondent ሜሪ ብሩስ በሕይወቴ እንዲህ አይነት ጋዜጣዊ መግለጫ አይቼ አላውቅም ያለችው። በዚህም ምክንያት ታቅዶ የነበረው የጋራ ጋዜጣዊ መግለጫ ተሰርዟል። በትናንትናው ዕለት አመሻሽ የአሜሪካው ፕሬዝዳንት ዶናልድ ትራምፕና የዩክሬን አቻቸው ቮሎዲሚር ዘለንስኪ በነጩ ቤተ መንግስት ቀጠሮ ነበራቸው። ቀጠሮ አሜሪካ የዩክሬን ማዕድናት ልትቆጣጠር በምላሹ ለዩክሬን የደህንነት መተማመኛ ለመስጠት ነበር። ያም ሆኖ በኦቫል ኦፊስ የተደረገውን በታሪክ ታይቶ የማይታወቅ ፍጥጫ ተከትሎ ዘለንስኪ ጋዜጣዊ መግለጫውን ሳይሰጡ ውይይቱን አቋርጠው ለመውጣት ተገደዋል። ሶማሊያ በጥቃት ቀን ውስጥ ቃሏን አጥፋለች። ለኢትዮጵያ የባህር በር አልሰጥም፣ ወደብ ብቻ ነው ብላለች። የሶማሊያ ውጭ ጉዳይ ሚኒስትር ዴኤታ አሊ መሐመድ ኦመር ሶማሊያ ህንድ ውቅያኖስ ዳርቻ ለኢትዮጵያ ለንግድ አገልግሎት የሚያገለግል ወደብ ለመፍቀድ ከኢትዮጵያ ጋር እየተነጋገረች መሆኗን መናገራቸውን የሶማሊያው ዩኒቨርሳል ቴሌቪዥን ጣቢያ ዘግቧል። ኦማር በህንድ ውቅያኖስ ዳርቻ ለኢትዮጵያ ወደብ በመስጠት ዙሪያ ሁለቱ ሀገሮች እስከ ሰኔ ወር ድረስ አንድ የስምምነት ማዕቀፍ ላይ መድረስ እንዳቀዱም መግለጻቸውን ዘገባው ጠቅሷል። ሆኖም ሶማሊያ በኤደን ባህረ ሰላጤ ዳርቻ ላይ ለኢትዮጵያ ወደብ ለመስጠት የጀመረችው ድርድር እንደሌለም ገልጿል ተብሏል። የኤርትራን ጦር ለመግረፍ አቅሙ አለን። የቀድሞ መከላከያ ሚኒስትር አብርሃም በላይ የኤርትራ ጦር የኢትዮጵያን ሕዝብ እያሰቃየ ነው ያለው ደግሞ የተባበሩት መንግስታት ድርጅት ነው። የኤርትራ ወታደሮች በትግራይ ግዛቶች የሚፈጽሟቸው የመብት ረገጣዎች አሳሳቢ ሆነው እንደቀጠሉ የተባበሩት መንግስታት ረዳት ዋና ጸሐፊ ኤሊስ ብራንዲስ ክሪስ ሰሞኑን በተካሄደው የመንግስታቱ ድርጅት ሰብአዊ መብቶች ምክር ቤት የምክክር መድረክ ላይ ተናግረዋል። የኤርትራ ወታደሮች አሁንም ትግራይ ውስጥ እንደሚገኙ የጠቀሱት ኃላፊዋ የኤርትራ ወታደሮች ትግራይ ውስጥ በኃይል በያዟቸው አካባቢዎች የአፈና፣ የአስገድዶ መድፈር፣ የዘፈቀደ እስርና የንብረት ዝርፊያ ይፈጽማሉ በማለት ከሰዋል። ኃላፊዋ የኤርትራ ወታደሮች በኃይል ከያዟቸው የኢትዮጵያ ግዛቶች እንዲወጡም ጠይቀዋል። በኤርትራ የግዳጅ ወታደራዊ አገልግሎት፣ አስገድዶ መሰወርና የመናገር፣ የመጻፍና የመሰብሰብ መብቶች እንደተገደቡ መቀጠላቸውን የጠቀሱት ኃላፊዋም የኤርትራ መንግስት ከተባበሩት መንግስታት ድርጅት ሰብአዊ መብት ልዩ ራፖርተር ጋር እንዲተባበር፣ የፍትህ ስርዓት ማሻሻያ እንዲያደርግና ለመብቶች ጥሰቶች ተጠያቂነትን እንዲያሰፍን አሳስበዋል። የሰብአዊ መብቶች ምክር ቤት አባል የሆነችው ኤርትራ ውንጀላዎቹ ያረጁና ያፈጁ እንዲሁም የጂኦፖለቲካዊ ፍላጎት ያጠላባቸው ናቸው በማለት ውድቅ አድርጋለች። ቀድሞ መከላከያ ሚኒስትር አብርሃም በላይ በበኩላቸውም በኢዜአ በሰጡት ቃለ ምልልስ እኛ ልንገባ ስንል አትግቡ፣ ራሳችሁ ጠብቃችሁ ቆዩ ሲባል አይጠብቁም፣ ግን እየከሰሱ ይውላሉ። ይህ ጨዋታ ነው ሲሉ ህወሓቶችን ኮንነዋል። እኛ የምንፈልገው የጀመርነውን የ DDR እናም የ normalization ስራ ቢፈጥንልን ድንበር የመጠበቅ ችግራችን በፌዴራሉ መንግስት በኩል አለ ብዬ አላምንም፣ አይኖርምም ሲሉ ገልጸዋል። እኛ መተን ተጠግተን ያ የወረረው ኃይል እነዛ የድንበር ቦታዎች ላይ ይቆያል የሚል እምነት የለኝም ያሉት ሚኒስትሩ ቢቆይም እንኳ ልክ ለማስያዝ የሚቸግር ኃይል የለንም ሲሉ አስጠንቅቀዋል። እና ጉዳዩ የሻዕቢያ ሰራዊት እንዲወጡ የማንፈልግ ሳንሆን እንዲቆዩም የማንፈልግ መሆኑን በዚህ አጋጣሚ መግለጽ እፈልጋለሁ ሲሉ ተደምጠዋል።
ኮሚሽኑ በአማራና ኦሮሚያ ክልሎች ከሰሞኑ የተፈጸሙ ጥቃቶች ላይ ምርመራ እያደረገ መሆኑን አስታወቀ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በአማራና ኦሮሚያ ክልሎች በዜጎች ላይ የተፈጸሙ በተባሉ ግድያዎችና ጥቃቶች ላይ ምርመራ እያደረገ መሆኑን ገልጿል። በአማራ ክልል መዲና ባህር ዳር የጥበበ ግዮን ስፔሻላይዝድ ሆስፒታል የቀዶ ጥገና ሕክምና ክፍል ዳይሬክተር የነበሩት ዶክተር አንዱዓለም ዳኘ ጥር 24 ቀን 2017 ዓ.ም መገደላቸው ይታወሳል። በተመሳሳይም በኦሮሚያ ክልል ጅማ ዞን ጌራ ወረዳ ዋላ በተባለ ቀበሌ የካቲት 6 ቀን 2017 ዓ.ም አቶ ዛኪር አባ ኦሊ የተባሉ ባለሀብት መገደላቸውን ተከትሎ የነዋሪዎች ቤትና ንብረት ላይ ጉዳት መድረሱ ይታወቃል። ኮሚሽኑ በእነዚህ ሁለት ጉዳዮች ላይ ምርመራ እያደረገ መሆኑን የኮሚሽኑ ኮሚሽነር ብርሃኑ አዴሎ ለአሃዱ ተናግረዋል። ኮሚሽኑ በተለያዩ አካባቢዎች በዜጎች ላይ የሚደርሱ የሰብአዊ መብቶች ጥሰቶችን በሚደርሰው ጥቆማም አሊያም በራሱ ተነሳሽነት ምርመራ በማድረግ ተጠያቂነትን ለማስፈን እየሰራ መሆኑን አክለዋል። በተያያዘም ኢሰመኮ በሩብ ዓመቱ ባወጣው ሪፖርት ከፍርድ ውጭ የሚፈጸም ግድያ፣ በግጭት አውድና አካባቢ የሚደርስ የንጹሐን ሞት፣ የአካል ጉዳት፣ የንብረት ውድመትና ዘረፋ አሳሳቢ ሆነው ከቀጠሉ ጉዳዮች መካከል ናቸው ብለዋል። በተጨማሪም የዘፈቀደ የጅምላና የተራዘመ እስራትና የተፋጠነ ፍትህ እጦት፣ አስገድዶ መሰወር፣ እገታ፣ በመዘዋወር መብትና በመጓጓዣ መንገዶች ላይ የሚፈጸም ህገወጥ ገደብ፣ የሀገር ውስጥ መፈናቀልና የዳኝነት ነጻነት መሸርሸር ይገኙበታል ሲል ገልጿል። ረብጣ ገንዘብ ለመቀበል ባለሀብቱን ሲያስፈራሩ የነበሩት ፖሊሶች ክስ ተመሰረተባቸው። አዲሱ የንብረት ማስመለስ አዋጅ ወደ ተግባር ባልገባበትና ምርመራ ባልተጀመረበት ሁኔታ ንብረታችሁ ሊወረስ ነው በማለት ባለሀብቱን አስፈራርተው በቼክ ገንዘብ ሲቀበሉ በጸጥታ አካላት ተይዘዋል የተባሉ የፖሊስ አባላትን ጨምሮ አራት ተጠርጣሪዎች ክስ ተመስርቶባቸዋል። በፍትህ ሚኒስቴር የሙስና ጉዳዮች ዳይሬክቶሬት አቃቤ ሕግ ክስ ያቀረበባቸው ተከሳሾች አንደኛ የቦሌ ክፍለ ከተማ ነዋሪ በግል ስራ የሚተዳደሩት ተስፋ ሀታኡ፣ ሁለተኛ የፌዴራል ፖሊስ ኮሚሽን በሞጆ ደረቅ ወደብ ኮንትሮባንድ ሬጅመንት ጥበቃ ኃላፊ ኢንስፔክተር ሰለሞን ካሳና ሶስተኛ ጀዋር አወል የተባሉ ተጠርጣሪዎች ናቸው። አቃቤ ሕግ በተጠርጣሪዎች ላይ በአንደኛው ክስ በሁሉም ተከሳሾች ላይ የወንጀል ሕግ አንቀጽ 32 ቁጥር 1 ሀና ላይ እናም የሙስና አዋጅ ቁጥር 881/27 አንቀጽ 28 ቁጥር 3 ድንጋጌ መተላለፍ የሚል እንዲሁም በተደራቢነት በአንደኛ ተከሳሽ ላይ የሙስና አዋጁን አንቀጽ 23 ቁጥር 2 እና 3 ስር የተመለከተውን ድንጋጌ ጠቅሶ ክስ አቅርቦባቸዋል። በዚህም የክስ ዝርዝር ላይ ተከሳሾቹ በአዲሱ የንብረት ማስመለስ አዋጅ ወደ ስራ ባልገባበት፣ የምርመራ ስራ ባልተጀመረበት ሁኔታ ያልተገባ ጥቅም ለማግኘት እንዲመቻቸው አንደኛ ተከሳሽ ለግል ተበዳይ ቢኒያም ማህደር ስልክ በመደወልና መልእክት በመጻፍ ሐሰተኛ የፋይናንስ ደህንነት ሰራተኛ የሚል መታወቂያ በማሳየት የባለሀብቱን የባንክ ሂሳብ እንቅስቃሴና በግል ተበዳይ ሚስት ተመዝግቦ የሚገኘው ቴክ ዳታ ኃላፊነቱ የተወሰነ የግል ማህበር የተባለው ድርጅት ክትትል ላይ መሆኑን በመግለጽና የድርጅቱን ዶክመንት ከመጣለት በፋይናንስ ደህንነት እንዳይመረመር እናደርጋለን በማለት ሲደራደር የነበረና የድርጅቱን ዶክመንት እንዲሰጡትና ለጉዳይ ማስፈጸሚያ 10 ሺህ ብር በባንክ ሂሳብ እንዲገባለት ያደረገ መሆኑ ተጠቅሷል። የፖሊስ አባል የሆነው ሁለተኛው ተከሳሽ ደግሞ የግል ተበዳይን በስልክ ደውሎ በማግኘት ጉዳዩን የያዘውን አንደኛ ተከሳሽን አውቀዋለሁ፣ የፋይናንስ ደህንነት ሰራተኛ ነው፣ እኔ ከአንደኛ ተከሳሽ ጋር ተገናኝቼ ጉዳዩን እጨርስልሃለሁ በማለት ጉዳይ ማስፈጸሚያ 10 ሺህ ብር ባንክ ሂሳቡ እንዲላክለት ማድረጉ ተጠቅሷል። በዚህ መልኩ ተከሳሾቹ በተለያዩ ቀናት ሲደራደሩ ቆይተው በጥር 9 ቀን 2017 ዓ.ም በቦሌ ክፍለ ከተማ ወረዳ 12 ልዩ ቦታው አንዋር ምግብ ቤት ውስጥ ከቀኑ 6 ሰዓት ላይ የባለ ሀብቱን ጓደኛ በአካል በማግኘት ተከሳሾች የደህንነት አባሎች ነን ብለው በግል ተበዳይ ስም የተፈረመ የ1 ሚሊዮን ብር የአዋሽ ባንክ ቼክ ሲቀበሉም በደህንነትና በፌዴራል ፖሊስ የክትትል አባላት እጅ ከፍንጅ የተያዙ መሆኑን ጠቅሶ አቃቤ ሕግ በዋና ወንጀል አድራጊነት ተካፋይ በመሆን በሌላቸው ስልጣን የመጠቀም የሙስና ወንጀል ክስ አቅርበውባቸዋል። ከተከሳሾቹ መካከል አንደኛ ተከሳሽ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አራተኛ የሙስና ጉዳዮች ወንጀል ችሎት ቀርቦ የክስ ዝርዝሩ የደረሰው ሲሆን ቀሪ ተከሳሾችን በየካቲት 27 ቀን 2017 ዓ.ም ፖሊስ እንዲያቀርባቸው ፍርድ ቤቱ ትዕዛዝ ሰጥቷል። ፖሊስ እወቁልኝ ብሏል። የአዲስ አበባ ፖሊስ ለአድዋ ድል መታሰቢያ በዓል ለተሽከርካሪ ዝግ የሚሆኑ መንገዶችን አሳውቋል። 129ኛው የአድዋ ድል መታሰቢያ በዓል የካቲት 23 ቀን 2017 ዓ.ም ፒያሳ በሚገኘው የአድዋ ድል መታሰቢያ እንደሚከበር ተገልጿል። በዚህም መሰረት በቸርችል ጎዳና በቴዎድሮስ አደባባይ ወደ አድዋ ድል መታሰቢያ የሚወስደው መንገድ ባንኮ ዲ ሮማ መብራት፣ ከ4 ኪሎ በራስ መኮንን ወደ አድዋ ድል መታሰቢያ የሚወስደው መንገድ ራስ መኮንን ድልድይ፣ ከመነን አካባቢና የካቲት 12 ሆስፒታል በአፍንጮ በር ወደ አድዋ ድል መታሰቢያ የሚወስደው መንገድ አፍንጮ በር፣ ከሪበከንቱ በኤሌክትሪክ ህንፃ ወደ አድዋ ድል መታሰቢያ የሚወስደው መንገድ ደጎል አደባባይ፣ ከአዲሱ ገበያ በሰሜን ሆቴል ወደ አድዋ ድል መታሰቢያ የሚወስደው መንገድ ሰሜን መብራት፣ ከመርካቶ በአቡነ ጴጥሮስ ወደ አድዋ ድል መታሰቢያ የሚወስደው መንገድ ደጃዝማች ሀብተ ጊዮርጊስ ድልድይ፣ ከእንቁላል ፋብሪካ በቅዱስ ዮሐንስ ቤተክርስቲያን ወደ አድዋ ድል መታሰቢያ የሚወስደው መንገድ፣ ቅዱስ ዮሐንስ መብራት የሚወስዱት መንገዶች ከየካቲት 22 ቀን 2017 ዓ.ም ከምሽቱ 6 ሰዓት ጀምሮ እስከ የካቲት 23 ቀን 2017 ዓ.ም 7 ሰዓት ድረስ ለተሽከርካሪ ዝግ እንደሚሆኑ ተገልጿል። የመረጃ ጥንቅራችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።